ግዛቸው የዚህ ታላቅ አስተዳዳሪ፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አረፈዳችሁ። እግዚአብሔር አምላካችን ለዚህ ዕለትና ሰዓት ያደረሰን በቤቱ የሰበሰበን ስሙ የተመሰገነና የከበረ ይሁንልን። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም፣ ቅዱሳን አባቶች፣ ቅዱሳት እናቶች እንደ ስማቸው እንደ ክብራቸው የተመሰገኑና የከበሩ ይሁኑልን። ያው እኔ እንኳን ለመታዘዝ ነው። በጣም ብዙ ሊቃውንትና ብዙ መምህራን አባታችን ጨምሮ ብዙ አባቶች አሉ። እግዚአብሔር አምላካችን ሁላችንን በማዕከላችን ተገኝቶ እንዲያስተምረን ቅዱስ ፈቃድ ይሁንልን። አንቺ በሉ እስኪ ሁላችሁም ከሴቶች መካከል ተለይተሽ የተባረክሽ ነሽ። ወንጌላዊ ቅዱስ ሉቃስ ምዕራፍ 1 ቁጥር 28 ላይ የጻፈው ቃል ነው። ይህንን ብስራት የሐዲስ ኪዳን የመጀመሪያው ወንጌላዊና አብሳሪ ቅዱስ ገብርኤል ተናግሮታል። በቅዳሴ ማርያም ትርጓሜ ላይ እመቤታችንን በተለያየ ምሳሌና አምሳል እየመሰሉ ሲናገሩ ነቢያቱ የተናገሩትንና ነቢያቱ ያደረጉትን የእመቤታችን ምሳሌዎች በምንና በማን እንመስልሻለን እያሉ የተመሰሉትን ምሳሌዎች ሰምታችኋል። በብሉይ ኪዳን እመቤታችን በብዙ ምሳሌ በብዙ ክብር ተመስላለች፣ ተነግሮላታል። በሐዲስ ኪዳን ደግሞ የመጀመሪያውን ወንጌልና ብስራት የተናገረና ያበሰረ ክብሯንም የተናገረ ሊቀ መላኩ ቅዱስ ገብርኤል ነው። በዚህ በሉቃስ ወንጌል ምዕራፍ 1 ላይ ቅዱስ ገብርኤል እመቤታችንን ያበሰረበትን ክፍል ቤተ ክርስቲያናችን ነገረ ማርያም ተካቶ የቀረበበት ክፍል ብለው ያስተምራሉ። ነገረ ማርያም በብዙ ተተርጉሟል። ብዙ ሊቃውንት አብራርተውታል፣ ተንትነውታል፣ ተራቀውበታል። ግን መነሻውና በጥቅል የተቀመጠው በዚህ ወንጌል ክፍል ላይ ነው። ክርስቲያኖች የሉቃስ ወንጌል ምዕራፍ 1 ስለ እመቤታችን የተነገረበት ቅዱስ ገብርኤል እመቤታችን ያበሰረበት እኛም ሁል ጊዜ በሰላመ ቅዱስ ገብርኤል እያልን ከአቡነ ዘበሰማያት ጋር አንድ ላይ አድርገን ጌታ ካስተማረው ጸሎት ጋር አንድ ላይ አድርገን የምንጸልየው ጸሎት ነው። ክርስቲያኖች ስለ እመቤታችን ብዙ የማያውቁ ሰዎች፣ አላዋቂ ሰዎች ብዙ አልተጻፈም እኮ ስለ እመቤታችን ብለው ይናገራሉ እና መጽሐፍ ቅዱስም ላይ ያልተጻፈ ይመስላቸዋል። ግን እንደዛ አይደለም። የአንድ ነገር በጣም ውድነቱ የሚታወቀው ብዙ ብዙ ሲገኝ ነው ወይስ በጣም በጥቂት በትንሽ ነው የሚታወቀው ውድነቱ? ለምሳሌ ከድንጋይና ከወርቅ የቱ ይወደዳል? ወርቅ ይወደዳል። ለምን? ስለማይገኝ ነው። ከወርቅና ከ diamond ስ የቱ ይወደዳል? ሁሉም እኮ የድንጋይ አይነቶች ናቸው። ግን በጣም በጥቂት ስለሚገኝ የተከበረ ነገር በጣም በትንሽ ነው የሚገኘው ክርስቲያን። እና ስለ እመቤታችን ቅዱስ ገብርኤል አጠቃሎ ተናግሯል። በዚህ የወንጌል ክፍል ላይ ምን ብሎ ተናገረ? ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ደስተኛይቱ ደስ ይበልሽ፣ ጸጋን የተመላሽ ሆይ ደስ ይበልሽ። አሁን ይቺን ብቻ ተርጉመን ነው የምንጨርሰው ቅዳሴ እስከሚገቡ አባቶቻችን። እመቤታችን ምልዕተ ጸጋ ናት። ሐዋርያው ቅዱስ ጳውሎስ ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። አንዳንድ ሰው የማስተማር ጸጋ ይኖራል፣ አንዳንድ ሰው የመዘመር ጸጋ፣ አንዳንድ ሰው ጸጋ ልዩ ልዩ ነው። በምልአት ግን ጸጋ ያላት እመቤታችን ብቻ ናት። እመቤታችን ጸጋን የተመላች ምልዕተ ጸጋ ነች። ለዚህ ነው የሰው ልጆች ከጸጋ ተራቁተው በነበረበት ጊዜ አዳምና ልጆቹ ከጸጋ ተራቁተው በሚኖሩበት ጊዜ ጸጋን የተመላች ሆና ንጽሕት ዘር ሆና የተገኘችው እመቤታችን ስለሆነች ነው። በዚህ በቅዳሴ ማርያም ትርጓሜ አባታችን ሲተረጉሙ ከሰማችሁ እመቤታችንን ጸምር ዘጌዴዎን ብሎ ይመስላታል። የጌዴዎን ጸምር፣ ጌዴዎን መስፍነ እስራኤል እግዚአብሔር ሂድና ተዋጋ ጠላቶችህን ድል አደርግልሃለሁ አለው። አምላኬ ምልክት ስጠኝ፣ ምልክት ካልሰጠኝ አልሄድም አለ። እሺ ጸምር ዘርጋ። ጸምር ማለት የተባዘተ ጥጥ ማለት ነው፣ ጨርቅ። በዛ ጸምር ላይ ዝናብ ከሰማይ ይዘንባል፣ ጸምሩ ላይ ብቻ ይዘንባል፣ ሌላው ዓለም በሙሉ ይቡስ ይሆናል አላደረገለት። ሁለተኛ ምልክት ሰጠው። ሁለተኛም ጌዴዎን ጸምር ሲዘረጋ ዝናብ ከሰማይ ወረደ፣ ሌላው ዓለም በሙሉ ዘነበበት፣ ጸምሩ ላይ ብቻ ግን አልዘነበበትም። ይሄ የእመቤታችን ምሳሌ ነው። ዓለም በሙሉ በኃጢአት በአዳም የዘር ኃጢአት በጥንተ አብሶ ተይዞ ሳለ ንጽሕት ዘር ሆና ከቅድስት ሐናና ከቅዱስ ኢያቄም አኮ ኦ ማርያም አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ እያልን እንዳመሰገን ነው። ከቅድስት ሐናና ከቅዱስ ኢያቄም ንጽሕት ዘር ሆና የተገኘች እመቤታችን ብቻ ናት። ጸጋን የተመላባት ሆና የተገኘች እመቤታችን ናት። ቅዱስ ገብርኤል ለዚህ ነው እንዲህ ብሎ ያመሰግናል። ስለዚህ እመቤታችን ርዕሳችን ምንድን ነው? አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። እመቤታችንን ከሴቶች ተለይተሽ የተባረክሽ እንላታለን። ሰዓሊ ለነ ቅድስትን ውዳሴ ማርያም ላይ ሲተረጉሙ ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ቡርክት ሲል ነው። እቺን መያዝ አለብን ሁላችንም። እስኪ ቅድስት አለ በሉ፣ ጽንዕት በሉ፣ ንጽሕት፣ ቡርክት፣ ክብርት ሲል ነው። ሌሎች ሴቶች ቢነጹ በሐልዮ ሰው በንግግሩ ቢታረም በግብሩ ቢታረምና ከኃጢአት ቢቆጠብ ከመናገር ኃጢአት ግን መከልከል በጣም ከባድ ነው። ሰው ግን በጣም ጎበዝ ሆኖ ንጽሕና ኖሮት ቅድስና ኖሮት ከመናገርና ከማድረግ ኃጢአት ቢከለከል እንኳን ከሐልዮ ከማሰብ ኃጢአት ግን መጠበቅ አይቻለውም። እመቤታችን ግን ትንታ እንኳን የለባትም የኃጢአት ይሄ ትንሽ ማሰብ እንኳን የለባትም። በሐልዮ በነቢብ በገቢር ንጽሕት ናት እመቤታችን፣ ጽንዕት ናት እመቤታችን። ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ እመቤታችን ጽንዕት ናት። ጽንዕት በድንግልና አልባቲ ሙስና ብለን እንደምናመሰግናት እመቤታችን ጽንዕት እንላታለን፣ ልዩ እንላታለን ክርስቲያኖች እመቤታችንን። ሌሎች ሰዎች ሴቶችን ልዩ ብንላቸው ጻድቃንን ሰማዕታትን ስለወለዱ ሊሆን ይችላል። እመቤታችን ግን ልዩ ስንላት ስለ አራት ነገር ነው ክርስቲያኖች። አንደኛ እመቤታችን እናትም ድንግልም፣ እስኪ በሉ እናትም በሉ ድንግልም። እንዲህ መሆን የሚቻለው ሰው አለ? የለም። በፍጥረት ታሪክ የማይቻል ነው። ከሴቶች መካከል እናትነትንም ድንግልናንም የያዘች እመቤታችን ብቻ ናት። ሀሊበ ድንግልናዊ ድንግልም ድንግልና ኖሯትም ደግሞ ሀሊብ በተፈጥሮ ሕግ መሰረት ሴት ልጅ ስትወልድ ነው ሀሊብ ወተት መስራት የምትችለው። ድንግል ከሆነች ግን ወተት መስራት አትችልም። እመቤታችን ግን ጌታን ወጠበ ሀሊበ አጥብተዋለች፣ ግን ደግሞ ድንግልም ናት። ክርስቲያኖች እመቤታችን እናት ነች፣ ደግሞ አገልጋይ ነች። ልዩ እንላታለን ክርስቲያኖች እመቤታችን። ሌላ ሰዓሊ ለነ ቅድስት ክብርት አለ። ሌሎች ሴቶችን ብናከብራቸው ጻድቃንን፣ ሰማዕታትን፣ ነገስታትን፣ መኳንንትን፣ ሹማምንትን ወለዱ ብለን እናከብራቸዋለን። እመቤታችንስ ምን ብለን እናመሰግናታለን? እናከብራታለን? እመ አምላክ በሉ እስኪ። ቅዱስ ቄርሎስ አምደ ሃይማኖት የቤተክርስቲያናችን ታላቅ ምሰሶ ንስጥሮስን ሲረታውና ሲነግረው አንድ ጊዜ እንኳን እባክህን ወላዲተ አምላክን እመ አምላክ ብለህ ሙት አለ። እመ አምላክ ወላዲተ አምላክ የአምላክ እናት። ሌላ ምንም ነገር ባይጻፍ በቅዱስ ወንጌል ላይ ክርስቲያኖች ሌላ ምንም ነገር ባይኖር የአምላክ እናት መባል ብቻ አይበቃም? የአክል ሃይማኖት ዘአልቦ ነውር ይላል ቅዱስ ቄርሎስ። ይሄ ነውር የሌለበት ሃይማኖት ድንግል ማርያምን እመ አምላክ ወላዲተ አምላክ ማለት በቂ ነው።
እመ አምላክ። ብዙ ሴቶች ነገስታትን፣ ጻድቃንን፣ ቅዱሳንን ወልደዋል። እመቤታችን ግን አምላክን የወለደችልን ግን ማን ብቻ ናት? እንደምን ዋላችሁ? አምላክን የወለደችልን ማን ብቻ ናት? እመቤታችን እኮ አምላካችንን የወለደችልን ክርስቲያኖች፣ እመቤታችን እኮ መድኃኒታችንን የወለደችልን። እሷ ብንራብ የምንጠግብባት የእንጀራ መሶባችን ናት። ብንጠማ የምንጠጣባት ውሃ ምንጫችን ናት። በጨለማ ውስጥ ስንኖር ብርሃንን የምናይባት መቅረዛችን ናት። ክርስቲያኖች፣ እዚህ በቤተ መቅደስ የምናያቸው ምሳሌዎች ሁሉ የእመቤታችን ምሳሌዎች ናቸው እና እመቤታችን ወላዲተ አምላክ ስንላት ስናከብራት ለዚህ ነው። ቅዱስ ኤፍሬምም በውዳሴ ማርያም፣ በእሑድ ውዳሴ ማርያም እመቤታችን ሲያመሰግናት አንቲ ተዐብዪ እምሊቃነ ጳጳሳት፣ አንቺ ከሊቃነ ጳጳሳት ምን ትያለሽ? ትበልጫለሽ። ምን ከሴቶች ብቻ። ወፈድፋደ ትከብሪ እምነቢያት፣ አንቺ ከሊቃነ ጳጳሳት ብቻ አይደለም ከነቢያትም እጅግ ትበልጫለሽ። ወፈድፋደ ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል፣ ከኪሩቤልና ከሱራፌል፣ ኪሩቤልና ሱራፌል ለእግዚአብሔር ለሥላሴ ቅሩባን የሚባሉት ሱራፌልና ኪሩቤል ናቸው። መንበሩን የሚያጥኑና መንበሩን የሚሸከሙ ናቸው። ከነሱ የሚበልጥ የመወደድና የመፈራት ግርማ አለሽ ይላል። ክብር ምስጋና ይግባት እመቤታችን። በእውነት እመቤታችን ከመላእክትም በላይ ናት፣ ከፍጥረት ሁሉ በላይ ናት። ከዛ ይቀጥልና ምን ይላል? ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ ከልጅሽ ከወዳጅሽ ዘንድ ምን በይልን? ለምኝልን። ክርስቲያኖች ፍቅሯ እንዲያድርብን የምንፈልግ ከሆነ እመቤታችንን ሁል ጊዜ ሰአሊ ለነ ቅድስት እንበላት። ምክንያቱም በዮሐንስ ወንጌል ምዕራፍ 19 ላይ እመቤታችን ለእኛ እናት ሆና ተሰጥታናለች። ለእኛማ አስቀድሞ በስደቱ ነው ጌታ ለኢትዮጵያ ሰዎች የአስራት ሀገር ትሁንሽ፣ የዚች ሀገር ሰዎች ደግ ናቸው ጠብቂያቸው ብላ እመቤታችን ብሎ እመቤታችንን ለእኛ አደራ ሰጥቷታል። እሷ ትጠብቀናለች፣ ትራራልናለች፣ ታማልደናለች። በእሷ ቸርነትና አማላጅነት ነው ያለነው። እውነት ሐሰት? እውነት ሐሰት? መቼም በዚህ ጊዜ በምናየውና በምንሰማው ነገር ያለ እመቤታችን ረዳትነትና አማላጅነት እኛ መኖር ይከብደን ነበር ክርስቲያኖች። እሷ ጓዳችንን የምታውቅ ናት። ጓዳችን ባዶ የሆነብን ሰዎች እመቤታችን ለምናት፣ እሷ ምን ትልልናለች? ትሞላልናለች። እውነት ሐሰት ክርስቲያኖች? ቤታችን ባዶ የሆነብን፣ ሕይወታችን ባዶ የሆነብን ሰዎች እመቤታችን ለምናት ክርስቲያኖች። በዮሐንስ ወንጌል ምዕራፍ 2 ላይ ዶኪማስ የወይን ጠጅ ሲያልቅበት አሳላፊዎቹ በጣም ግራ ገባቸውና ወደ እመቤታችን ጠጋ ብለው ምን አሉ? ወይንኬ አልቦሙ፣ የወይን ጠጅ እኮ አልቆብናል፣ አልቆባቸዋል፣ አልቆብናል ባይሏትም እሷ ቀድማ ተረድታ እመቤታችን ወይንኬ አልቦሙ፣ ውሃ ወይን ጠጅ እኮ አልቆባቸዋል አለች። ወይን ጠጅ ማለት ምን ማለት ነው ክርስቲያኖች? ወይን የወይን የተባለ ሕይወታችን ነው። አሁን እኛ የወይን ሕይወት የሆነ እውነተኛ የሆነ ክርስትና አልቆብናል አላለቀብንም። የጸሎት ሕይወት፣ የቅዳሴ ሕይወት፣ እውነተኛ ሕይወት፣ የመዋደድ ሕይወት የለንም። ወይን የተባለ እሱ ነው። ወይን የተባለ ስጋው ደሙ ነው። ለስጋው ደሙ እንድንበቃ ከፈለግን እመቤታችንን ለምናት። እሷ ከልጇ ወይን እኮ አልቆባቸዋል፣ ወይን የተባለ ጣፋጩን አንተ በመስቀል ተሰቅለህ ከኔ ከስጋዬ ስጋ ከነፍሴ ነፍስ ነስተህ ሰው ሆነህ ለእነሱ የሰጣቸውን ብሉ ጠጡ ብለህ የሰጣቸውን ስጋህን ደምህን መጠጣት ትተዋል። ወይን የላቸውም ማለት ይሄ ስጋው ደግሞ የላቸውም። አሁን በጣም ጥቂት ምዕመናን ናቸው ንስሐ ገብተው ቅዱስ ስጋውን ክቡር ደሙን የሚቀበሉት ክርስቲያኖች። በየዕለቱ እንማራለን። ይሄ ግን መሆን አለበት። ምን ይባላል? እኛ ተቃራኒ ሆነናል። አዳም ዕፀ በለስን እንዳትበላ አለው እግዚአብሔር። ከዛ በላና ሞተ።
ሰው መብል ከሆነ የሚፈልገው አለና አምላካችን በመብል የምንወስደውን ቅዱስ ስጋውን ክቡር ደሙን ደግሞ ሰጠን። ብላ ሲባል ደግሞ ምን አለ የሰው ልጅ? አልበላም አለ። ቅዱስ ስጋውን ክቡር ደሙን ደግሞ አልበላም። እና ተቃራኒ ይሆነናል ክርስቲያኖች። ብሉ ስንባል ምን አንልም? አንበላም። አትብሉ ስንባል ደግሞ እንበላለን። ተቃራኒ ሆነናል። እና ክርስቲያኖች ወይን የተባለ ቅዱስ ስጋው ክቡር ደሙ ነው። ወይን የተባለ ሕይወታችን ነው። እስኪ ሕይወታችንን ሁላችን እንፈትሽ፣ እንመርምር። በፍልሰታ ጊዜ ብቻ ነው እንደዚህ ተሰብስበን የምናስቀድሰው ወይስ በሌላውም ጊዜ እንጸናለን? ሁልጊዜ ወደ ቤተ እግዚአብሔር ቅዱስ ዳዊት እንዳለ ዋልያ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ወደ አንተ ትጠማለች እያልን ዕለት ዕለት ወደ ቤቱ እንገሰግሳለን። በቅዳሴ በፍልሰታ ጊዜ ብቻ ነው ወይስ ሁል ጊዜ የጸሎት ሕይወት አለን ክርስቲያኖች? በዚህ በጾም ወቅት ብቻ ነው ወይስ ሁል ጊዜ የመዋደድ ሕይወት አለን ክርስቲያኖች? እመቤታችን ፍቅሯ እንዲያድርብን ከፈለግን፣ ጣዕሟ፣ በረከቷ፣ ረድኤቷ፣ አማላጅነቷ ከኛ ጋር እንዲሆን ከፈለግን ክርስቲያኖች ምን አለች? ያኔ ደቀ መዛሙርቱን ጠራቻቸውና ዮሐንስ ወንጌል ምዕራፍ 2 ላይ የሚላችሁን እስኪ በሉ፣ አንድ ላይ በሉ፣ የሚላችሁን አድርጉ አለቻቸው። ጠራች፣ አስታረቀች። ምንድን ነው የጎደለባችሁ? የጎደለባቸውን ገና ሳይነግሯት አወቀች፣ ተረዳች። ለልጇ ነገረችው። ልጄ የወይን ጠጅ እኮ የላቸውም አልቆባቸዋል ብላ ነገረችው። ከዛ በኋላ ምን አላት? እኔ ከአንቺ ጋር ምን አለኝ? ይህንንም በሌላ የሚተረጉሙት አሉ። ይህ ማለት ምን ማለት ነው እንዴ? እናትና አባታችሁን አክብሩ ብዬ በኦሪት ዘፍጥረት እኔ ትእዛዝ የሰጠሁኝ አንቺንም አላከብር ከሆነማ እንዴታ! አምላክ ሲሆን ሰው የሆነ አምላክ ለእናቱማ እንዴት አይታዘዝ? እንኳን አይደለም አምላክ እግዚአብሔር ቀርቶ ሰው እንኳን ለእናቱ በእናቱ ይጨክናል። ኃይለኛ የሚባል ሰው እንኳን እናቱ ካለችው ምን ይላል? የእናት ልመና አይደል የምትሉት እናቶቻችን? የእናት ልመና አንገት አያስመልስ ፊት አያስቀልስ ይባላል። እናት ከለመነች ማንም ሩሩ ነው፣ እንኳን አምላክ እንዴ! ራሱ እኮ ተናግሯል። እናንተ ግብዞችና አመፀኞች ስትሆኑ ልጆቻችሁ ዳቦ ቢለምኗችሁ ከእናንተ መካከል ድንጋይ የሚሰጠው ሰው አለ? አለ? ልጆቻችሁ የሚበላ ቢለምኗችሁ ትሰጧቸዋላችሁ እንጂ ድንጋይ አትሰጧቸውም። የድንጋይ ልብ ያላችሁ እናንተ ለልጆቻችሁ እንዲህ የምትራሩ ከሆነ እኔማ ለእናንተ እንዴት አልራራ ብሏል አምላካችን። እንዲህ ያለ አምላክ እንዴት እናቱን ይናገራል? ክርስቲያኖች አለማወቅ ነው እንጂ። ቢሆንስ ከአንቺ ጋር ምን አለኝ ያለው ልክ ባይሆን ኖሮ የሚላችሁን አድርጉ ባላለቻቸው ነበር። አይደል እንዴ ክርስቲያኖች? አይደል እንዴ? የሚላችሁን አድርጉ ስትላቸው እሱ የነገራቸውን ጋኖቹን እጠቡ፣ ከዛ ውሃ ሙሏቸው፣ እኔ እመጣለሁ ብሎ ተናገረ። እነሱም ጌታ እንደነገራቸው አደረጉ። ታዲያ ጌታ ምንድን ነው ያለን? የሚላችሁን አድርጉ ካለች እመቤታችን ጌታ ብትወዱኝስ ትእዛዜን ምን በሉ? ጠብቁ። ትእዛዙን እንጠብቅ፣ እናክብረው፣ እንፍራው፣ እንውደደው፣ ንስሐ እንግባ። ክርስቲያኖች ዓለም እንደምናያት ነው። ምንም አዲስ ነገር የለውም ማለት የዓለሙ ዓለሙኒ ኃላፊ ፍትወቱኒ ኃላፊ እስመ ኩሉ ውስተ ዓለም ኃላፊ ውእቱ። ዓለሙ በውስጥ ያለውም ያልፋል። ክርስቲያኖች የማያልፈው የእግዚአብሔር ቃል ብቻ ነው። ሁልጊዜ ሰሚዎች መሆን የለብንም። መስማትና ማድረግ ግን መቻል አለብን። እመቤታችን እግዚአብሔር አምላካችን ጣዕሟን ፍቅሯን በሁላችን ላይ ያሳድርብን። ፍቅሯ ግን የበለጠ እንዲበዛልን ክርስቲያኖች ውዳሴ ማርያምን መድገም አናስታጉል። ቢያንስ ውዳሴዋን እንድገም፣ ጸሎት እንጸልይ። እመቤታችን ሁልጊዜ እንለምናት፣ እርሷ ከተወደደ ልጇ ታማልደን ዘንድ። ቸሩ አምላካችን ጣዕሟን ፍቅሯን የእመቤታችን በረከቷን ረድኤቷን ከሁላችን ያሳድርብን። የአባቶቻችን ጸሎታቸው በረከታቸው ከሁላችን ጋር ይሁንልን። እመ አምላክ ወላዲተ አምላክ ጸሎታችን ልመናችን ሰምታ ለብርሃነ ዕርገቷ በሰላም ታድርሰን። ይቆየን። ወስብሐት ለእግዚአብሔር።